ሰላም የሻማ አካዳሚ ቤተሰቦች፣ እንኳን ወደ ሻማ አካዳሚ በደህና መጣችሁ። መምህር አቤል ነኝ። በዛሬው ትምህርታችን መሰረታዊ የሆኑ የአረፍተ ነገር አመሰራረት እንመለከታለን። በመጀመሪያ አረፍተ ነገር ማለት ምን ማለት ነው? ከመነሻ ስንጀምር ፊደላቶች ተሰባስበው ቃልን ይሰጡናል። ቃላቶች ሲደመሩ፣ ቃላቶች በአንድ ሲሆኑ ደግሞ አንድ የተሟላ መልእክት፣ ስሜት ያለው መልእክት የሚሰጡልን ከሆነ አረፍተ ነገር እንላቸዋለን። አረፍተ ነገር ስንመሰርት የምንሰርታቸው ስህተቶች፣ አረፍተ ነገር መመስረታችን የሚሰጠን ጥቅም ምን እንደሆነ እንማማራለን ማለት ነው። ማለት ምን ማለት ነው? በአረፍተ ነገር ይዘት ውስጥ የሚያስፈልጉን መሰረታዊ ነገሮች ምንና ምን እንደሆኑ ትክክለኛ የአረፍተ ነገር አመሰራረትን አስተምራችኋለሁ ማለት ነው። እጅግ ትወዱታላችሁ። አብራችሁን ቆዩ። ይህን ቪዲዮ like እንዲሁም ደግሞ comment በማድረግ ጀምሩት። እናመሰግናለን። Thank you። ቀጥታ ወደ ትምህርቱ ልግባላችሁና በመጀመሪያው ክፍል እንደምትመለከቷቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት አረፍተ ነገሮችን ይዤላችሁ መጥቻለሁ። እንዲሁ የሚደረደሩ አይደሉም። አረፍተ ነገር ስንል እንዲሁ ቃላትን መደርደር አይደለም። አረፍተ ነገር እንደዚያ ሳይሆን የራሱ የሆነ ሕግ አለው። እሱን ሕግ አስተምራችኋለሁ ማለት ነው። እንዴት እንደተሰራ አሳያችኋለሁ ማለት ነው። ስለዚህ የመጀመሪያውን አረፍተ ነገር እንመልከት። መጀመሪያ እናንብበው እስኪ። ሰሚራ፣ ሰሚራ ዱባ፣ ዱባ በላች። አራት ነጥብ። ሰሚራ ዱባ በላች። አያችሁ፣ ሰሚራ ዱባ በላች። ሰሚራ ዱባ በላች። ይህ በመጨረሻ በአራት ነጥብ የተዘጋ አረፍተ ነገር ይባላል። እንግዲህ እዚህ ላይ ነው ጥያቄው። ሁሉንም ቃላቶች እየደረደርን፣ ሁሉንም ቃላቶች ደርድረን አራት ነጥብ ስላስገባንበት ብቻ አረፍተ ነገር አንለውም። ታዲያስ ምንድን ነው ለየት የሚያደርገው ካላችሁኝ ላሳያችሁ። በመጀመሪያ ነገር የመጨረሻውን ትክክለኛ አረፍተ ነገር ለመሆኑ ስንት ነገሮች ያስፈልጉታል? ሶስት ነገሮች ያስፈልጉታል። ባለቤት፣ ተሳቢና ግስ። ባለቤት፣ ተሳቢና ግስ። እኒህ ሶስቱ ሲሟሉ አረፍተ ነገር እንለዋለን። እንግዲህ ባለቤት ምንድን ነው? ተሳቢ ምንድን ነው? ግስ ምንድን ነው? በእያንዳንዱ አረፍተ ነገር እያወጣን እናያለን። እሺ፣ የመጀመሪያው ባለቤት ነው። ባለቤት ማለት ድርጊት ፈጻሚ ማለት ነው። የሆነ በአረፍተ ነገር ውስጥ የሚሰጥ ድርጊት አለ። የሆነ የሚሰራ ስራ ማለት ነው። ድርጊት ማለት action ያለው፣ ድርጊት ያለው፣ የሚደረግ የሚሰራ ማለት ነው። የዚያ ባለቤት ዋና በበላይነት ፈጻሚው አካል ምን ይባላል? ባለቤት ይባላል። ተሳቢ፣ ዱባ የሚለው ተሳቢ ነው። ተሳቢ ማለት ደግሞ ድርጊት ተቀባይ አይሆንላችሁ። ድርጊት ፈጻሚ አለ። ድርጊቱ የሚፈጸምበት ቦታው ያ የሚቀበለው አካል ደግሞ receiver of the action ተብሎ ይጠራል በእንግሊዘኛው። ዱባ ነው ማለት ነው። ከዚያ በመቀጠል የመጨረሻው ይሄ ግስ በመባል ይታወቃል። በላች የሚለው ግስ ነው። በላች የሚለው ምንድን ነው? ግስ ነው። ተመልከቱ እንግዲህ አሁን እንዴት ልወቅ ነው። ስለዚህ በላች የሚለው ግስ እንደሆነ አውቃለሁ። ምክንያቱም ግሶቹ ምንድን ናቸው? ድርጊት የሚፈጸሙባቸውን ቃላቶች የያዙ ናቸው። በላች የሚለው የመብላትን ድርጊት እንዲህ ጠቅልሎ ወጥ አስነክቶ እንጀራውን ሲጎርስ እንደምናየው መብላት፣ ያ እንደዚያ የሚያደርገው ሂደቱ በላች የሚለውን ይገልጽልናል። ስለዚህ ይህ ነው ግስ ማለት። ስለዚህ ግስ መሆኑን በዛ ነው የምናውቀው። ስለዚህ ይህም በላች የሚለውን እንያዘውና በላች የሚለውን ግስ ነው። ግሱን እንይዝና በላች ግስ መሆኑን እንዴት አወቅ ከሆነ የመብላትን ድርጊት ነው። ድርጊት ፈጻሚ ቃል ነው። ድርጊት ፈጻሚ ቃላቶች ከሆኑ ግስ ናቸው፣ ግስ ናቸው። ስለዚህ በላች የሚለውን ለያዝና ማን ብዬ ጠይቃለሁ። ማን በላች? ሰሚራ። ምኑን ለማወቅ? ባለቤቱን ለማወቅ። ባለቤቱን ለማወቅ ምን እላለሁ? በላች። ማን በላች? ሰሚራ። ሌላ አይደለችም፣ መዲና አይደለችም። የበላችሁ ማናት? ሰሚራ። በዚህ አረፍተ ነገር ውስጥ እሺ፣ ምን በላች? ያውላችሁ ምን ብላችሁ ደግሞ ግሱን ትይዙና ምን ብላችሁ ትጠይቁታላችሁ ግሱን። ምን በላች? ዱባ።
አያችሁ፣ ዱባ ምንድን ነው? ድርጊት ተቀባዩ ነው ማለት ነው፣ ወይም ደግሞ ተሳቢው ነው። ስለዚህ ይህ አረፍተ ነገር ነው ማለት ነው። ምክንያቱም ምንን አሟልቷል? ባለቤት አለው ሰሚራ፣ ዱባ ተሳቢ፣ በመጨረሻ በላች ግስ አለው። እኒህ ሶስቶቹን ካሟላ አረፍተ ነገር እንለዋለን ማለት ነው። አያችሁ፣ ግልጽ ሆነላችሁ? እሺ፣ ወደ ሁለተኛው እንሂድ። ሁለተኛ መሰረት። መሰረት የተጸውዖ ስም ነው። ስሞች በሁለት ይከፈላሉ። የወል ስምና የተጸውዖ ስም ተብለው በሁለት ይከፈላሉ። የተጸውዖ ስም ማለት በዝርዝር የሚሰጡ ስሞች በረከት፣ ሰሚራ፣ አህመድ፣ መሐመድ እያልን እነዚህ የተጸውዖ ስም ይባላሉ። የወል ስም የምንላቸው ደግሞ ወንድ፣ አሁን ወንድ ወንድ ካልኩኝ በጣም ብዙ ወንዶችን ነው የሚገልጽ። በዓለም ውስጥ ያሉ ወንድ ሰዎችን በሙሉ ይገልጻል። ሴት ካልኩ ደግሞ በዓለም ውስጥ ያሉ ሴት ሰዎች የወል ይባላል፣ የጋራ ስም ይባላል። ስለዚህ መሰረት የሚለው የተጸውዖ ስም የግል ስም ነው። አያችሁ፣ መሰረት ቤት ሰራች። መሰረት ቤት ሰራች። ይኸውላችሁ፣ ስለዚህ አሁን ሰራች ግስ መሆኑን አውቃለሁ። ግሱ ማን ነው? ሰራች። ምክንያቱም የመስራት ድርጊት ነዋ። ሰራች ስንል እኮ የሆነን ነገር እየተሰራ እንደሆነ ይገልጽልናል። የሆነን ነገር፣ አዎ፣ በዚህ አረፍተ ነገር ቤቱ እየተሰራ እንደሆነ ይገልጽልናል። ስለዚህ ሰራች ማለት የሆነ ነገር አድርጋ የሆነ ድርጊት እንደሆነ እናውቃለን። ስለዚህ ድርጊት ገላጭ ቃላቶች ከሆኑ ግስ እንላቸዋለን። ስለዚህ ሰራች የሚለውን ግስ ለያዝና ባለቤቱን ለማወቅ ምን እለዋለሁ? ትክክለኛ አረፍተ ነገር ለመሆኑን ላረጋግጥላችሁ። ባለቤቱን ለማወቅ ምን እለዋለሁ? ማን ብዬ እጠይቃለሁ። ማን ሰራች? ማን ሰራች? መሰረት። ስለዚህ መሰረት ምንድን ናት? ባለቤት ናት፣ ወይም ደግሞ ድርጊት ፈጻሚ ናት። ቤቱን የመስራቱን ዋና አካል ፈጻሚዋ አድራጊዋ መሰረት ናት። ማን ሰራች? ማን ብዬ እጠይቃለሁ ግሱን። እሺ፣ ምን ስል ደግሞ ምን ማንና ምንን ብቻ መያዝ ነው። ምን ሰራች? ቤት። እስኪ በዚህ አረፍተ ነገር ምን ሰራች ስትሉ ቤት የሰራችው መቼም ፎቅ አይደለም። የሰራችው ምንድን ነው? የሰራችው ስራ እቃ ማጠብ አይደለም የሰራችው፣ ወይም ደግሞ መጥረግ አይደለም የሰራችው፣ ማጽዳት አይደለም የሰራችው። የሰራችው ምንድን ነው? ቤት ነው የሰራችው። ቤት እንላለን ማለት ነው። አያችሁ። ስለዚህ ሚስጥሩ ምንድን ነው? ማንና ምን ብሎ መጠየቅ ነው። ምን ብለን ስንጠይቅ ተሳቢውን እናገኘዋለን። ስለዚህ ተሳቢው ማን ነው? ቤት። ተሳቢ ማለት ምን ማለት ነው ያልኳችሁ? ድርጊት ተቀባዩ አካል፣ ድርጊቱን የሚቀበለው፣ ድርጊቱ የተፈጸመበት። መሰረት እኮ ሌላ ነገር ልትሰራ እኮ ትችል ነበር። ግን በዚህ አረፍተ ነገር መሰረት የሰራችው ምንድን ነው? ቤትን ነው ማለት ነው። አያችሁ። ስለዚህ በጣም ቀላል ነው። ይህ ካለው ባለቤት፣ ተሳቢ፣ የመጨረሻ ግስ ካለው በአራት ነጥብ እንደመድመዋለን። አረፍተ ነገር ይባላል። አረፍተ ነገር ይባላል። ሶስተኛ መዲና መኪና ገዛች። ማን? መዲና መኪና ገዛች። መዲና መኪና ገዛች። አያችሁ፣ ይህ ደግሞ ሶስቶችን እንዳሟላ ማየት መቻል አለብን። ድርጊት ፈጻሚ፣ ድርጊት ተቀባይና ድርጊቱን የሚገልጽ ግስ ካለው። ስለዚህ ገዛች የሚለው የመግዛትን ድርጊት ስለሚገልጽ ግስ እንደሆነ አውቀዋለሁ። ስለዚህ ገዛች እንልና ማን ገዛች እንላለን። ማን ብለን እንጠይቀዋለን። ይኸውላችሁ በጣም ቀላል ነው፣ አታካብዱት። ገዛች የሚለውን እንይዝና ማን እንላለን። ማን ገዛች እንላለን። መዲና። እሺ፣ ምን ገዛች? መኪና። ሌላ እኮ ብዙ የሚገዛ ነገር አለ፣ ግን በዚህ አረፍተ ነገር መኪና ነው ማለት ነው። ስለዚህ ይህ ሙሉ ስሜት የሚሰጥ አረፍተ ነገር እንለዋለን። ሙሉ ስሜት የሚሰጥ ባለቤት ያለው፣ ተሳቢ ያለው፣ የመጨረሻ ደግሞ ግስ ያለው። ይህ መሰረታዊ የሆነ የሰዋስው ሕግ ነው ማለት ነው። የሰዋስው ሕግ ነው። አራተኛ ፋጡማ። ፋጡማ ሀቀኛ ናት። ፋጡማ ሀቀኛ ናት። አሁን ይሄ ደግሞ የመሆን ግስ ይባላል። ናት የሚለው የመሆን ግስን የሚገልጽ ነው። አንድ ነገር መሆኑን የሚገልጽ የግስ አይነት የመሆን ግስ ይባላል። ናት። ማን ማን ናት እንላለን። ያው የመሆን ስለሆነ ፋጡማ።
ምን ናት? ማን ምን ናት? ሀቀኛ፣ ውሸተኛ ሳትሆን ሀቀኛ። ስለዚህ ሀቀኛ ድርጊት ተቀባዩ ተሳቢው ነው። ፋጡማ የሚለው ደግሞ ባለቤቱ ነው። ናት የምትለዋ ደግሞ የመሆን ግስን የምትገልጽ ናት ማለት ነው። ስለዚህ በዚህ መልኩ የተሟላ አረፍተ ነገር እንደሆነ እንረዳለን ማለት ነው። አምስተኛ፣ እሸቱ ልጅ ወለደ። አያችሁ፣ ወለደ መውለድ ድርጊት ነው አይደለ? ስለዚህ ማን ወለደ? እሸቱ። እሸቱ ምንድን ነው? ባለቤት ነው። የአረፍተ ነገሩ ባለቤት እሸቱ ነው። እሺ፣ ምን ወለደ? ልጅ። ልጅ ወለደ። ስለዚህ ልጅ የሚለው ምንድን ነው? ድርጊት ተቀባዩ ነው ማለት ነው። በዚህ መልኩ ነው የምንረዳው። ስለዚህ አምስቱ አረፍተ ነገሮች ትክክለኛ የተዋጣላቸው አረፍተ ነገሮች እነዚህ ናቸው። በጽሁፎቻችን መካከልም ስንጽፍ ሆነ ስንግባባ ከሌሎች ጋር ስንጽፍ በዚህ መልኩ መጻፍ አለባቸው። ምኑን መለየት? ባለቤቱን መለየት አለባችሁ፣ ተሳቢውን መለየት አለባችሁ፣ የመጨረሻ ደግሞ ግሱን መለየት አለባችሁ። በዚህ መልኩ ስትጽፉት ነው sense ያለው፣ ስሜት ያለው አረፍተ ነገር፣ ስሜት ያለው መልእክት የሚሆንላችሁ ማለት ነው። ቀጣይ እንጨምር። እሺ ቤተሰቦቼ፣ አሁንም ምንድነው እየሰራን እንሄዳለን። እናንተ እየጻፋችሁ እያቆማችሁ፣ ከፈጠነባችሁ እያቆማችሁ፣ ከዘገየባችሁ ደግሞ ወደፊት እያደረጋችሁ እየጻፋችሁ ተከታተሉ። እነዚህን እየጻፋችሁ በራሳችሁ መንገድ ደግሞ ተለማመዱ። እኔ ከዚህ የማሳያችሁ ምሳሌ ነውና በዋትሳፕ ግሩፓችን ላይ እነግራችኋለሁ። ልጆች፣ ቤተሰቦች፣ አዲስ የሆናችሁ ቤተሰቦች በተለይ የመጀመሪያ subscribe አድርጉኝ። ሁለተኛ ደግሞ ዋትሳፕ ላይ እያረምኩ እያስተካከልኩላቸው ነው እና join በማድረግ መማር፣ ራሳችሁን ማስተማር፣ ራሳችሁን ማስተካከል፣ ስህተታችሁን ማወቅ ትችላላችሁ። የቪዲዮን ማለት ነው። So ለአጻጻፍ ምቹ አድርጌ ነው ያዘጋጀሁት። እየጻፋችሁ ለማለት እወዳለሁ። እሺ፣ አሁንም እንደቀጠለ ነው። ዘነብ አማርኛ ተማረች። ዘነብ አማርኛ ተማረች። ዘነብ አማርኛ ተማረች። እሺ፣ ተማረች የሚለው ግስ ነው። ምንጊዜም ቢሆን ግሱ የሚመጣው ከአራት ነጥቡ መጨረሻ መደምደሚያ ነው። እንደውም እኮ ማሰሪያ አንቀጽ እየተባለ አንዳንዴ እንጠራዋለን ስለሚያስርልን ማለት ነው። ስለዚህ ይህን ማሰሪያ አንቀጹን ወይም ደግሞ ግሱን እንይዝና ተማረች ማን እንላለን። ማን ተማረች? ዘነብ። ዘነብ ምንድናት? ድርጊት ፈጻሚዋ፣ የመማርን ድርጊት የፈጸመችው ናት። ተማረች። ምን ተማረች? አማርኛ። እንግሊዘኛ አይደለም፣ ሂሳብ አይደለም። የተማረችው ምንድን ነው? አማርኛ። ይህ ድርጊቱ የተፈጸመበት የመማር ድርጊት የተፈጸመበት አማርኛ ነው። አያችሁ፣ ይህ ነው ሙሉ የሆነ መልእክታችን ትክክለኛ መልእክት የሚያደርግልን ወይም ደግሞ ጥሩ ጸሐፊዎች የሚያስብለን የሚያግባባን። እንደዚህ አድርገን በዚህ መልኩ ባለቤቱንና ተሳቢውን ድርጊት ፈጻሚውንና ድርጊት ተቀባዩን እንዲሁም ደግሞ ግሱን ለይተን ስንጽፍ ነው ተቀባይነት ሀሳባችን የሚያገኘው፣ ሀሳባችን ስሜት የሚነካ የሚሆን ማለት ነው። ሁለተኛ አቤል ቋንቋ አስተማረ። አቤል ቋንቋ አስተማረ። አስተማረ ማን አስተማረ? አቤል። አቤል ባለቤቱ ነው። የቋንቋ የማስተማር ባለቤት። እሺ፣ ምን አስተማረ? ሳይንስ አይደለም፣ ቴክኖሎጂ አይደለም፣ ቴዎሎጂ አይደለም። ያስተማረው ምንድን ነው? ቋንቋ ነው። ቋንቋ ነው። ስለዚህ ቋንቋ ምንድን ይባላል? ድርጊት ተቀባዩ receiver of action ይባላል። ድርጊት ተቀባይ ይባላል ማለት ነው። ስለዚህ በዚህ መልኩ ነው ማለት ነው። ባለቤት፣ ተሳቢ፣ የመጨረሻ ግሱን እንዲህ አድርገን ስንጽፈው ነው ስሜት ያለው አረፍተ ነገር የሚሆንልን ማለት ነው። ሶስተኛ፣ ፎዚያ ባሏን ትወደዋለች። ፎዚያ ባሏን ትወደዋለች። ትወደዋለች የሚለው ግስ ነው ወይም ደግሞ ማሰሪያ አንቀጻችን ነው። ማን ትወደዋለች? ፎዚያ። ማንን ትወዳለች? ምንን ትወዳለች? ባሏን። ፍቅረኛዋን አይደለም የምትወደው። የምትወደው ምኗን ነው? ባሏን ነው የምትወደው። አያችሁ፣ እንዲህ ነው የሚመሰረተው። አራተኛ፣ ገነት ወተት አትወድም። ገነት ወተት አትወድም። ገነት ወተት አትወድም። አትወድም የሚለው ማሰሪያ አንቀጽ ወይም ደግሞ ግስ ነው። አትወድም የሚለውን ልያዝላችሁና አትወድም። ማን አትወድም? ገነት። ገነት ምንድናት? ባለቤት ናት። የአረፍተ ነገሩ ባለቤት። ወተት ምን አትወድም? ወተት። የማትወደው ወተት ነው። ቅቤ አይደለም፣ ማር አይደለም። የማትወደው ምንድን ነው? ወተት ነው። ምን አትወድም? ምን እላለሁ? አያችሁ፣ ተሳቢውን ለማግኘት ምን እላለሁ? ወተት ይሆናል ማለት ነው። ስለዚህ ገነት ወተት አትወድም እንላለን ማለት ነው። ስለዚህ በዚህ መልኩ የተሟላ አረፍተ ነገር መመስረት እንችላለን። አምስተኛ፣ ማርታ ዳቦ ቤት ከፈተች። ማርታ ዳቦ ቤት ከፈተች። ከፈተች የሚለው ማሰሪያ አንቀጽ ወይም ደግሞ ግስ ነው። ከፈተች። ማን ከፈተች? ማርታ ባለቤቷ ናት። ምን ከፈተች? ዳቦ ቤት። አያችሁ፣ ይሄ ነው እንግዲህ ጥያቄው። ስለዚህ ዳቦ ቤት ምንድነው? ድርጊቱ የተፈጸመበት አካል ነው። የመከፈት ድርጊት የተፈጸመበት ሱቅ እኮ ሊሆን ይችል ነበር፣ ግን ድርጊት የተፈጸመበት አካል ዳቦ ቤት የሚለው ነው ማለት ነው በዚህ አረፍተ ነገር። ስለዚህ ማርታ ዳቦ ቤት ከፈተች ይሆናል ማለት ነው። ቤተሰቦቼ እናንተ ይህን ምሳሌ ውሰዱ፣ ጻፉ፣ ተረዱ። ስትጽፉት ይገባችኋል። የእውነቴን ነው የምላችሁ። ጻፉ፣ ረጋ ብላችሁ እዩት፣ አትፍሩት። አዲስ ነገር ስትሰሙ ደግሞ አትደናገጡ። ምንድን ነው አዲስ ነገር ሲሰማ ብዙ ጊዜ ያስፈራናል እና ያ አዲሳችሁ ስለሚሆን አትፍሩት፣ አትደናገጡ፣ ጻፉት፣ ተለማመዱት፣ በቃ አለቀ። ስለዚህ ምሳሌ እየጻፋችሁ ደግሞ comment ላይ እስኪ በእናንተ በራሳችሁ መልክ እየጻፋችሁ ማለት ነው። እሺ፣ የመጨረሻ ፈጠን ፈጠን አድርጌ ልይላችሁ ማለት ነው። የመጨረሻ ፈጠን ፈጠን አድርገን እንያቸው። አምስት አምጥቼላችኋለሁ ማለት ነው። አንደኛ፣ ሄለን ገዳም ሄደች። ሄለን ገዳም ሄደች። ማን ሄደች? ሄለን። ሄለን የምትባል ልጅ ገዳም ሄደች። ሄለን የምትባል ቆንጅዬ ሴት ልጅ ወዴት ሄደች? ገዳም ሄደች። እሺ፣ ወደ ምን ሄደች? ወደ ምን? ወደ ገዳም። ሌላ እኮ ብዙ ጭፈራ ቤቶች ወይም ደግሞ ሌላ ቦታዎች ሊኖሩ ይችላሉ። እሷ ግን ቆንጅዬ ናት። ወደ ምን ሄደች? ወደ ገዳም ሄደች። ቆንጅዬ ናት የሚለው ደግሞ ምን ይሆናል? ገላጭ ይሆናል። እየሰፋ ሲመጣ ማለት ነው። እሺ፣ ገላጭ ወይም ደግሞ ቅጽል በቀጣይ ይዤላችሁ እመጣለሁ። ስለዚህ ማን ሄደች? ሄለን። ወዴት ሄደች? ገዳም። ስለዚህ አያችሁ ሄለን ገዳም ሄደች። ሄለን ባለቤት፣ ገዳም ደግሞ የተሄደበት ቦታው ድርጊት የተፈጸመበት ተሳቢ ይባላል። ሄደች የሚለው ደግሞ ግስ ነው ማለት ነው። ስለዚህ ሄለን ገዳም ሄደች የሚለው አንድ ሙሉ አረፍተ ነገር ይሆንልናል ማለት ነው። ሁለተኛ፣ ከበደ ሹፌር ነው። ይሄ ነው፣ ናቸው፣ ናት፣ ነህ የመሆን ግስ ይባላሉ። አንድ ነገር መሆኑን የሚገልጹ ናቸው። ምን መሆኑን ነው የገለጸልን? ሹፌር መሆኑን ነው የገለጸልን። ማን ምን ነው? ማን ማን ነው? ማን ማን ነው? ከበደ። ማን ምን ነው ስትሉ ደግሞ ሹፌር ነው። ዶክተር አይደለም፣ ሹፌር ነው። ስለዚህ ይህም እንዲሁ ባለቤት፣ ድርጊት ፈጻሚ፣ ተሳቢ፣ ድርጊት ተቀባይ እንዲሁም ግስ እንዳለው ያመላክተናል ማለት ነው። ሶስተኛ፣ ብርሃን ዱባይ ተቀመጠች። ብርሃን ዱባይ ተቀመጠች። ማን ተቀመጠች? ብርሃን። የት ተቀመጠች? ቦታ ስለሆነ የት እንለዋለን? ዱባይ። ስለዚህ እንደዚህ እያደረጋችሁ ተሳቢው ድርጊት የተፈጸመበትና ድርጊት ፈጻሚውን አካል እያወጣችሁ እናንተ ደግሞ እያገናኛችሁ አረፍተ ነገር መመስረት፣ የተሟላ አረፍተ ነገር መመስረት ይቻላል። ያለ ይሄን ከሳታችሁ ግን አረፍተ ነገር አይባልም። በጣም ስህተት ነው። አረፍተ ነገር አይባልም። አራተኛ፣ ፌቨን ባጃጅ ገዛች። ፌቨን ባጃጅ ገዛች። ምን ገዛች? ማን ገዛች? ፌቨን። ምን ገዛች? ባጃጅ። አያችሁ። ስለዚህ በዚህ መልኩ ተሳቢውን፣ ድርጊት ተቀባዩን እንዲሁም ደግሞ ድርጊት ፈጻሚዋን ማውጣት ይቻላል ማለት ነው። የመጨረሻ አምስተኛ፣ ኢማን መጻፍ ቻለች። ኢማን ምን ቻለች? ኢማን መጻፍ ቻለች። ቻለች የሚለውን ያዙልኝ። ቻለች። ማን ቻለች? ኢማን። ምን ቻለች? መጻፍ። አያችሁ፣ ምን ቻለች? መጻፍ ነው የቻለችው። ማንበብ ሳይሆን መጻፍ ነው የቻለችው በዚህ አረፍተ ነገር። ስለዚህ መጻፍ የሚለው ድርጊት ተቀባይ አካል ነው ማለት ነው። ቤተሰቦች፣ በዛሬው ትምህርት የምትረዱት ነገር የአረፍተ ነገር አመሰራረት፣ እስካሁን ቃላትን ፊደላትን ቆይቼባችኋለሁ። ስለዚህ አሁን ደግሞ ከፍ ማለት አለባችሁ። አረፍተ ነገር መመስረት አለባችሁ። አረፍተ ነገር መመስረት ቻላችሁ ማለት አንቀጽ፣ ረጃጅም ንባቦችን የማንበብ ብቃታችሁ እየጨመረ እንዲሁም ደግሞ የመረዳት ክህሎታችሁም በዚህ መልኩ አረፍተ ነገር ለካ እንዲህ ነው የሚጻፈው ብላችሁ የመረዳት፣ ዋና የማንበብ ዓላማ ምን ለማድረግ ነው?
የተጻፈን ነገር ለመረዳት ነው አይደል? ስለዚህ እንድትረዱበት የሚያስችል ቪዲዮ ነው ነው የምላችሁ የዛሬው። ስለዚህ በጣም ጥሩ ቆይታ እንደነበረን ተስፋ አደርጋለሁ። በቀጣይ ደግሞ እንዲሁ ክፍል ሁለትን ይዤላችሁ እመጣለሁ ማለት ነው። አረፍተ ነገር እየመሰረትን እንማማራለን። አብራችሁን ስለነበራችሁ እጅግ እናመሰግናለን። አዲስ የሆናችሁ ቤተሰቦች subscribe በማድረግ እንዲሁም ደግሞ ነባር የሆናችሁ ቤተሰቦች ደግሞ share በማድረግ ለወዳጅ ዘመዶቻችሁን ቻናላችን እንድታበረታቱ ከልቤ እጠይቃችኋለሁ። አመሰግናለሁ።